ኦሮምኛን በአዲስ አበባ ከማስተማር ጀርባ ያሉ እውነታዎች።
Ethiopian Prime Minister Abiy Ahmed.
ሌላው የተነሳው አዲስ አበባ ላይ መዝሙር ተዘመረ ኦሮምኛ እና ተረኝነት ነው የሚልም ተረት ነበር። ኦሮሞን የሚጠሉ ግን ኢትዮጵያ ውስጥ መኖር የሚያስቡ፣ ኢትዮጵያን የሚያስቡ ሰዎች ኦሮምኛ ተዘመረ አሉ። የግሪክ ትምህርት ቤት አለ አዲስ አበባ ውስጥ፣ ሊሴ አለ ፈረንሳይ ትምህርት ቤት፣ ጣሊያን ትምህርት ቤት አለ፣ ጀርመን አለ፣ ማሪፍ አለ የቱርክ።
በአዲስ አበባ በሚገኙ ትምህርት ቤቶች በአፋን ኦሮሞ ትምህርት የመሰጠቱ ጉዳይ አሁንም ማወዛገቡን ቀጥሏል። በዚህ ሳምንት ደግሞ አንድ አስገራሚ መረጃ ይፋ ተደርጓል። መረጃው ምን ይላል? የከተማው አመራሮችስ እውን በዚህ ጉዳይ ላይ ይስማማሉ? ዘላለም ታምር ነኝ። አብረን የምንቃኝ ይሆናል። ተማሪዎች በኦሮምኛ ማስተማር ለምን አስፈለገ የሚለው ውዝግብ የተነሳው በባለፈው ወር በነበረው የአዲስ አበባ ካውንስል ስብሰባ ላይ ዶክተር ሲሳይ መንግስቴ ለከተማዋ ከንቲባ አዳነች አቤቤ ከባድ ጥያቄ ከሰነዘሩ በኋላ ነበር። ዶክተር ሲሳይ የአተገባበር ሂደቱ ላይ ጥያቄ ያነሱ ሲሆን ይህንንስ ማድረግ ለምን አስፈለገ ሲሉ ሞግተዋል።
ይዞ ግን ጸጥታውን የሚረብሽ በተለያየ መልኩም ተነስቶ የተሰጠው መልስም ተገቢ ነው ብዬ አላምንም። ለምሳሌ ትምህርት ቤቶች ላይ የኦሮሚያ ባንዲራ ይውለብለብ አይውለብለብ ችግር ፈጥሯል። ወይም አንዳንድ ትምህርት ቤቶች ላይ አለመግባባት ፈጥሯል። ወላጆች ሳይቀር ትምህርት ቤት ተገኝተው ለምን የሚል ጥያቄ እስከ ማንሳት ደርሰዋል። መዝሙሩ ይዘመር አይዘመር በስርዓቱ ነው መወሰን ያለበት። እንዲህ አይነት ነገር ሊመጣ ከፈለገ የከተማ አስተዳደሩ ቁጭ ብሎ በስርዓቱ ማየት አለበት። መዝሙሩ መዘመር ካለበት፣ ሰንደቅ ዓላማው መውለብለብ ካለበት፣ እንግዲህ አዲስ አበባ የሁሉም ብሔር ብሔረሰብ ከተማ ነው፣ የፌዴራል ማዕከል ነው። እነዚህ ግምት ውስጥ ገብተው መታየት መቻል አለባቸው። የሚፈጥረው አዎንታዊ ነገር አሉታዊ ነገር ምን ሊሆን ይችላል የሚለው አብሮ መታየት አለበት። እኔ ሰንደቅ ዓላማው የኦሮሚያም ይሁን የሌላው ቢውለበለብ ወይ መዝሙሩ ቢዘመር ችግር የለብኝም። ግን በሕግና ስርዓት መሆን አለበት። አንደኛ መልእክቱ ለአዲስ አበባ ተማሪ የሚሆን ነው ወይ ለኦሮሚያ ክልል ተብሎ ለኦሮሚያው ተማሪዎች ተብሎ የተዘጋጀው መዝሙር ወይም የተዘጋጀው ለክልሉ ተብሎ የተዘጋጀው ሰንደቅ ዓላማ ለአዲስ አበባ ሕዝብ ይሆናሉ የሚለው መታሰብ መቻል አለበት።
ታዲያ ዶክተር ሲሳይ ይህን ጥያቄ ካነሱ በኋላ ጉዳዩ በማህበራዊ ሚዲያ መነጋገሪያ ከመሆን ባለፈ የከንቲባ አዳነች አቤቤ ምላሽ ብዙዎችን ያበሳጨ ነበር። ከንቲባ አዳነች በኦሮምኛ ማስተማሩ ይቀጥላል፣ ይውጣላችሁ ሲሉ ተደምጠዋል።
እንዲህ አይነት ነገር ሲሰማ ለምን shock ይኮናል? ይህ በመሆኑ ምክንያትስ ባንዲራን አውርዶ እስከ መርገጥ ድረስ ያስደርሳል።
የኦሮምኛ ቋንቋ ተናጋሪዎች በሚፈልጉት ቋንቋ መማራቸው የሚደገፍ ቢሆንም ከንቲባዋ ይህ ሕዝብ ሳይማከርበት በተግባር የዋለ ትልቅ ውሳኔ ሊያሳድር ስለሚችለው ችግር ሳይናገሩ አልፈዋል። አንዳንዶችም ሳይቀር አምባገነን ናቸው ሲሉ ተደምጠዋል። የአዲስ አበባ የስራ ቋንቋ አማርኛ ሆኖ ሳለ ኦሮምኛ ተገቢ ሕግ ሳይዘጋጅ ማስተማሪያ ቋንቋ ሊሆን አይገባም ያሉ አሉ። በተለይም አንድ ቋንቋ በስራ ላይ ሲውል ተገቢው የሕግ ስርዓት ተከትሎ መሆን ሲገባው ያለምንም መመሪያና ደንብ ወደ ታች መውረዱ በዘርፉ ላይ ያሉ ዜጎችን አስቆጥቷል። በሌላ በኩል የአማራ ብልጽግና ፓርቲን በመወከል የአዲስ አበባ ምክትል ከንቲባ የሆኑት አቶ ጃንጥራር አባይ በጉዳዩ ላይ የአመራር ልዩነት የለም በማለት የተወሰደው እርምጃ ትክክል ነው ብለዋል።
ቤት ውስጥ የኦሮምኛ ኦሮሚፋ መሰጠቱን በሚመለከት ልዩነት ያለው አመራር የለም። ቋንቋ ለምን በኦሮምኛ ትምህርት ተሰጠ በሚል አንደኛው እንደ ልዩነት እንዳለው አድርጎ ለመሳል የሚደረገው ሙከራም ትክክል አይደለም።
በተመሳሳይ የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ጥራቱ በየነም ኦሮምኛ መናገር የተረኝነት መገለጫ ተደርጎ ከታሰበ ትክክል አይደለም ሲሉ ተደምጠዋል።
ኦሮመኛ የሚናገር በሙሉ የተረኝነት መገለጫ ምልክት ተደርጎ የሚወሰድ ከሆነ wrong ነው። እዩ በየወረዳችሁ። አሁን አንዳንድ ሰዎች እንደ መነሻ የሚያደርጉት ምንድን ነው? የመስሪያ ቤት ላይ ስንሄድ በኦሮምኛ ይናገራሉ። ባለ ጉዳይ ሆኖ ኦሮምኛ ይናገራል። እዚህም ስንሄድ ኦሮምኛ የሚናገር ነው። ይሄ ተረኝነት ነው ይላል። Fact ኦች ደግሞ አሉ። ቢያንስ ቢያንስ እኮ 30 40% የሚሆነው የኢትዮጵያ ሕዝብ ከኦሮሞ ብሔር ነው።
ታዲያ በዚህ ሁሉ ጭቅጭቅ መሃል የወጣ አንድ መረጃ እንደሚያሳየው በአዲስ አበባ ኦሮምኛ ተናጋሪዎች በቋንቋቸው እንዲማሩ ትዕዛዝ የተላለፈው በቀድሞ ከንቲባ ድሪባ ኩማ ወቅት እንደነበር ነው። የካቢኔ ውሳኔ እንደሚያሳየው በአዲስ አበባ የሚኖሩ የኦሮሚያ ክልላዊ መንግስት ሰራተኞች እና በከተማ ያሉ አርሶ አደር ልጆች በቋንቋቸው እንዲማሩ ትምህርቱ በጋራ በመንግስት ትምህርት ቤቶችና ከሌሎች ትምህርቶች ጋር እንዲተገበር አቅጣጫ ተቀምጧል። ውሳኔው የተላለፈው በ2010 ሲሆን በጋራ በአንድ ትምህርት ቤት ከማስተማር ባለፈ በኦሮምኛ ቋንቋ ብቻ የሚያስተምሩ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች እንዲከፈቱ አቅጣጫ አስቀምጧል።